አይደለም፣ እኔን ለመፈተን በዚህ ልክ ለምን አስፈለገ? በእሷ ነበረ የምትፈተኝ ቢገባሽ ማለት ነው። ሀሰን ልቀቀኝ። በዚህ ልክ እሺ፣ መፈተኑ ለምን አስፈለገ? እኔን ተጠራጥረሽኝ ነው?
አይደለም።
እና ታዲያ እኔን ተጠራጥረሽኝ ነው ወይ?
እሷን አትናገራት። እኔ ነኝ ጥፋተኛው። አብርሽ የእኔ ሀሳብ ነው። አብርሽ አይደለም እና ቆይ።
ሀሰንና ሩታ አብርሽን prank እናደርገዋለን ብለው አብርሽ በንዴት ጥሏቸው ነው የጠፋው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ሩታና ሀሰን ተመካክረው አብርሽን prank ሊያረጉት እንትን ብለው ነበረ። አብርሽ በጣም ስሜታዊ ሆኖ ጥሏቸው ነው የሄደው ማለትም ነው። እኔ የምለው ግን አንዳንዴ አብርሽ prank ሲደረግ በጣም ነው የሚናደደው። እሱ ግን ያን ያክል ሲያስለቅሳት አንዴ ሽማግሌ አስገብቶ አንዴ ደግሞ ሰራተኛ መጣሁልሽ ብሎ ብዙ prank አድርጓታል። ሩታ ብታለቅስም እንትን አትልም። ግን አብርሽ በጣም ነው የሚናደደው። በእርግጥ በምትወዱት ሰው ላይ prank ባትደራረጉ ደስ ይለኛል። በእርግጥ እኔ አፍቅሬያታለሁ ብሎ መናገር ለሱ በጣም ከባድ ነው። እኔም በሱ ቦታ ብሆን እኔም የማረገው ነገር ነው። ግን prank ነው እና አብርሽ ተረጋጋ። ግን ሩታ እንደዚህ አይነት prank ዳግም እንትን አትበይ። አንዳንዴ እኮ በምንወደው ሰው የምንወስነው ውሳኔ በጣም ከባድ ነው። በጣም የምትወዱት በጣም ልዩ ቦታ ያላችሁን ሰው በትንሽ ነገር ነው እንትን የምትወስዱበት፣ እርምጃ የምትወስዱበት ማለትም ነው። አሁን እዚህ ጋር አብርሽ በጣም ነው እንትን ያለው፣ የምር በጣም ተበሳጭተዋል። በጣም እልህኛ ነው የሆነው። በጣም ነው የተናደደው። ራሱን መቋቋም ሁላ አልቻለም። የምር በጣም እንዲህ እምባንቅ ነው ያደረገው። ጭራሽ እኔ መፈተን እንዴት አስፈለገሽ? የዋህ እንትና ደግሞ እኮ ሩታ እኮ የምር በጣም ምስኪን እኮ ናት። Prank ነው ብላ ለምን ትዘጋለች? አንተንም ለመፈተንም እንትን ብዬ ነው ትለዋለች። እንደዛ ማለት አልነበረብሽም ሩታዬ ማለትም ነው። ይሄ አንድ ልብነትሽን ያመለክታል ማለት ነው። Prank ነው ብለሽ መደምደም ነበረብሽ። ልፈትንህ ነው። ማንኛውም ወንድ ልጅ ሊፈተን አይፈልግም። ካሁን በኋላ ግን ጥንቃቄ አድርጊ ለምታደርጊያቸው prank ኦች። በቃ ጥሩ የሆኑ የእሱን ስሜት የማይጎዳ መሆን አለበት። አንቺ እንግዲህ እሱን እንትን ይለዋል ምናምን ብለሽ ሳይሆን ያኔ ያው prank ስለሆነ ነው እንትን ያልሽው ማለት ነው። በጣም ቅን ነሽ፣ በጣም ጥሩ ልጅ ነሽ እና እንግዲህ ቀጣይ ደግሞ እንግዲህ አብርሽ የሚመልሰው የመልስ ምት እንግዲህ ቻዩ እንደሚያስለቅስሽ አትጠራጠሪ። የአብርሽ prank ኦች ደግሞ እኮ ደም እንባ ነው የሚያስለቅሱት። ስለዚህ ቻዩ እንግዲህ ገብተሽበታልና ቻዩ ማለት ነው። የምር ኧረ በሩታ እንደማይደራደር ነው ያወቅኩት ማለት ነው። አብርሽ በሩታ አይደራደርም። ሩታን አፈቀርኩ ሩታን ወደድኩ ምናምን ብላችሁ እንትን የምትሉ ወንዶች ካላችሁ ካሁኑ እጃችሁን አንሱ። ሀሰንን ራሱ እንዴት እንዳረገው በዚህ አይነት case ከሆነ ሁለተኛ ወደ ቤቴም እንድትመጣ ላይ ሁላ አልፈልግም ነው ያለው። ስለዚህ በሩታ ላይ ሻፎ ያላችሁ ለሀጫችሁን ያንጠባጠባችሁ ካላችሁ ወንዶችዬ አሁኑኑ እጃችሁን አንሱ። ሩታ ከራሱ በላይ የሚወዳት ሀቢቢ አላት እና አብርሽ በጣም ነው የሚወዳት። በዚህ አጋጣሚ አብርሽ በጣም እንደሚወዳት ነው ያሳየን ማለት ነው። እና ፍቅራችሁን እስከ ወዳኛው ያማረ ያድርግላችሁ እያልኩኝ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።